ኃይላችን የደከመ ሲመስላቸው ደግሞ ጠቅላላ ተጠራርተው ሊበሉን ተነሱ ማለት ነው።
ከግድቡ ጋር ያለው ጉዳይ አሁን ተስፋ አስቆራጭ ነው ለግብጽ።
The source of አባይ ደግሞ ናይል አለው ኢትዮጵያ ነች። አሰብከው? So በራሷ resource ነው ኢትዮጵያ ተጠቂ እየሆነች ያለችው። ኢትዮጵያ ምን አይነት ሆና እየታየችኝ እንዳለች ታውቃለህ? ገንፎ በቃ የለም መካከል ላይ ዙሪያዋን ያልተነሳባት የለም።
ኢትዮጵያ survive አድርጋ ኢትዮጵያ አድጋ ማየት ደግሞ መመልከት ማትፈልግ ታሪካዊ ጠላት የሆነች ሀገር።
የአፍሪካ ህብረት ሳይቀር ከኛ ጎን እየቆመ አይደለም ያለው። ታጁራ ወደብ ኢትዮጵያ እንድታስተዳድር በነፃ ፈቅዳለሁኝ ብላለች። የሆነ ፈታኝ ጊዜ ሲደርስ ማንም ከኛ ጋር የማይቆም አይነት ሀገር ነን ማለት ነው። ስለዚህ እርስ በርሳችን መነታረካችንን ልናቆመው ይገባል። ወደድንም ጠላንም። ከግብፅ ጋር የሚተባበሩ ሁሉ ደግሞ ይጠፋሉ የሚል እግዚአብሔር ቃልም አለ።
አስቱ እንዴት ነሽ?
አለሁ እግዚአብሔር ይመስገን። እንዴት ነህ ሮቢ?
እግዚአብሔር ይመስገን ሁሉ ሰላም
አለን። እግዚአብሔር ይመስገን።
እንዴት ነበረ ሳምንቱ? ትንሽ ሰሞኑ ብርዱ ጠንከር ብሏል አይደል?
ሳምንቱ በጣም አዎ፣ ዝናቡ ምናምን ያው ነሐሴነቱን አስመስክሯል።
ድጋሚ ክረምት እየገባ ይመስላል።
ያው ይመቸው እንግዲህ ወቅቱ አይደለ። ተፈጥሮ እኮ ወቅቱን አይረሳም። እኛ ነን ወቅታችንን የምንረሳው። የሰው ልጅ ሁሉን ነገር የሚያደርግበት የራሱ ጊዜ አለው። ግን መጽሐፍ እንደሚናገር የሰው ልጅ ወቅቱን አያውቅም ይላል። ለሁላችንም ወቅታችንን ብናውቅ አሪፍ ነው።
እውነት ነው። ሰሞኑ እንግዲህ አንድ ኢትዮጵያዊነትን የሚቀሰቅስ ቆጣ የሚያደርግ አንድ ጉዳይ ተሰምቷል። በተለይ ደግሞ ከግብፅ ጋር እንዲሁም ከሶማሊያ ጋር ከህዳሴ ግድብ ጋር በተያያዙ ያሉ ጉዳዮችን እናነሳለን በሰፊው። ዛሬ የምንመለከተው እሱን ሀሳብ ነው። ዘራፍ ልንል የመጣ ነው ማለት ነው። ከዛ በፊት ግን ተመልካቾቻችን subscribe ቢያደርጉን ጥሩ አይመስልሽም?
አዎ፣ የሀሌታ ተመልካቾች ምን እያደረጋችሁ ነው ያላችሁት? ሀሌታን subscribe አድርጉ፣ like አድርጉ፣ share አድርጉ። እሺ ትጠቀማላችሁ። አሪፍ ማስታወቂያ ነው።
አዎ ቆንጆ ነው። Subscribe ይደረግ፣ share ይደረግ። የተለያዩ ሀሳቦቻችሁን ደግሞ አድርሱን። በተለይ ደግሞ በዚህ ጉዳይ በዛሬው ጉዳይ ብዙ ሀሳቦች እንጠብቃለን ከተመልካቾችም ሀሳባቸውን share ቢያደርጉን ደስ ይለናል። ስለዚህ እንግዲህ ከሰሞኑ ከህዳሴ ግድብ ወደ መጠናቀቁ እየሄደ እንደሆነ ሰምተናል። በተለያዩ መልኩም እየተመለከትን ነበር የነበረውና ከእሱም ጋር ተያይዞ ግብፅ በሶማሊያ ጦሯን እያመጣች እንደሆነ ተሰምቷል። በዚህ ጉዳይ የኢትዮጵያ መንግስትም ያለውን አቋምም ገልጾ ነበር እና ይህንን የሰሞኑን ጉዳይ አጠቃላይ ከግብፅ ጋራ ከሶማሊያም ጋር ያለውን በህዳሴ ግድብና በወደብ ጉዳይ ላይ ያለውን የሰሞኑን ሁኔታ እንዴት ተመለከትሽው?
አዎ እንግዲህ ትንሽ ቆየት ብሏል። ነገሮች ሲሄዱ ብዙ አይነት ዜናዎች ስንሰማ የቆየንበት እና ከዚህ በፊት አንድ ነገር የተናገርኩት ነገር ነበረ። እኔ አይደለሁም ኢትዮጵያ ውስጥ የምኖረው፣ ኢትዮጵያ ነች በእኔ ውስጥ የምትኖረው። ስለዚህ ያቺን ኢትዮጵያ ከነ ሙሉ ክብሯ፣ ከነ ሙሉ ውበቷ፣ ከነ ሙሉ ማንነቷ ማንም ሳይነካካት ትኖራለች እና ይህች ኢትዮጵያ ሁልጊዜ አለች። እና በተለያየ ጊዜ በሀገራችን ውስጥ በሚፈጠሩ ሁኔታዎች ላይ ተንተርሼ ሀሳቦቼን እሰጥ ነበረ። ያ ግን ምንም የሚያዋጣ ነገር ስላልሆነ ማለት ነው ገታ አድርጌው ነበረ። አሁን ግን ኢትዮጵያ አጠቃላይ እናታችን ነች አይደለም? Whatever እግዚአብሔር ለሰው ልጆች የሚኖሩበትን ዘመንና ቦታ ይወስንላቸዋል ነው የሚለው እና የተወሰነችልን ቦታ ነች። እኛ ኢትዮጵያውያን ነን። Okay, so ኢትዮጵያ ምን አይነት ሆና እየታየችኝ እንዳለች ታውቃለህ? ገንፎ በቃ የለም መካከል ላይ ዙሪያዋን ያልተነሳባት የለም። Okay እንዳለ ከጎረቤት ሀገሮች ከኬንያ side ነው ምንም እንደው የማትሰማው እንጂ ጠቅላላ በጎረቤት side ሶማሌ ትላለ፣ እንደዚህ ብቻ ሱዳን ትላለ፣ እነ ግብፅ ብቻ ምስራቅ አፍሪካ ላይ ያለ እንትን ጠቅላላ ኢትዮጵያ ላይ በጣም negative የሆነ ተጽዕኖ የሚያሳድር ነገሮች ነው በየጊዜው እየሰማን ያለ ነው። እንግዲህ ጉዳዩ ከወደብ ጋራ በተያያዘ ኢትዮጵያ ወደብ ያላት ሀገር ነበረች። የሆነ የሆነ ጊዜ ኢትዮጵያ ወደቧን አጥታለች። Okay እና landlocked ሆና ረጅም ጊዜ ቆይታለች ማለት ነው። ከዛ ግን ኢትዮጵያ በጣም በርካታ ሕዝብ ቁጥር ያላት ሀገርና የሕዝብ ቁጥሯ እየጨመረ የሚመጣ በመሆኑ ወደብ ለዘለቄታ አስፈላጊ ነው በሚል ከኢትዮጵያ መንግስት በተነሳ ሀሳብ ምክንያት ወደብ ፍለጋ የተለያዩ መንገዶች ተሄደ። ከዛ በኋላ ደግሞ ታውቃለህ ከሶማሌ ጋራ የወደብ ክራይ ለ50 ዓመት የሚሆን እንደዚህ አይነት ነገር ስምምነት ማድረጓ ዜናዎች በወጡ ሰዓት ላይ ግን ሁሉም ነው የተነሳውና ኢትዮጵያ ወደብ ሊኖራት አይገባም የሚል አይነት ነገር የሚመስል ማለት ነው። Specially ኢትዮጵያ ከሶማሊላንድ ጋር በተፈራረመችው ውል ምክንያት የሶማሌ ፕሬዝዳንት ከፍተኛ የሆነ ተቃውሞና የጦር ነጋሪትን እየጎሰሙ ነው ያሉት። እና በሚያሳዝን ሁኔታ የኢትዮጵያ መንግስት ለሶማሌ መንግስት ጸንቶ መቆም፣ ለሶማሌ ሰላም መረጋገጥ ትልቅ አስተዋጽኦ ያደረገው የምስራቅ እዛችን ነው። ወደ 10,000 የሚሆን ጦር ሶማሌ ውስጥ ነበረ የሚገኘው ማለት ነው። ከዛ በኋላ ግን ከእንዲህ አይነት ድርጊቶች በኋላ ምን አይነት አዋጅ ነው መታወጅ የጀመረው? እስከ ጦርነት ሊያደርስ የሚችል እርምጃ ሊሄድ እንደሚችል የሶማሌ መንግስት በተለያየ ጊዜ ሚዲያው ላይ በቃ የጦርነት አዋጅ እየጎሰመ ነው ያለው ማለት ነው። እና የኢትዮጵያን ጦር አልፈልግም በሚል የአፍሪካ ህብረት ፈቅዶለት የግብፅን 10,000 ጦር አሰፈረ ማለት ነው። You see፣ ግብፅ ደግሞ ኢትዮጵያን አሁን ለምሳሌ ከወደብ ጋር በተያያዘ ብቻ ቀና እንድትል ኢትዮጵያ አትፈልግም። ግብፅ ማለት የኢትዮጵያ መሰረታዊ ጠላት፣ በቃ በአቋም ደረጃ ከውሃችን ጋር በተያያዘ ማለት ነው። እና የአባይ ግድብ ሙሌቱ መጠናቀቁን በማስመልከት የተለያዩ ዜናዎችን ነው የሚሰሩት፣ የተለያየ ፕሮግራሞችን ነው የሚሰሩት። ኢትዮጵያ ውስጥ የሚከሰቱ ምንም አይነት አደጋዎች ላይ በጣም እየወጡ celebrate ነው የሚያደርጉት። ደስታቸው ነው፣ በቃ የሁል ጊዜ ምኞታቸው ነው ማለት ትችላለህ። እና ይሄኛው side ደግሞ የወደብ ጥያቄ፣ የወደብ ጭቅጭቅ በሚነሳ ሰዓት ላይ ከሶማሌ ጎን በመቆም በጣም በቃ የሆነ ኢትዮጵያ ላይ ጫና የሚፈጥር አይነት ነገር ነው እያደረገች ያለችው። እና የኢትዮጵያ መንግስትም ይሄንን እንደዚህ አይነቱ ነገር ስጋት እንደሆነ፣ ለቀጠናው ስጋት እንደሆነ፣ ለአፍሪካ ቀንድ ስጋት እንደሆነ መግለጫዎችን ሰጥቷል። እና በጣም በሚገርም ሁኔታ ግን ማለት ነው ሶማሌ እየሄደችበት ያለችውን እርምጃ የሀገሯ ዜጎች ራሱ የደገፉት ነገር አይደለም። Specially መንግስት እንደዚህ አይነት አቋሞችን እያወጣ ያለው፣ እንዲህ አይነት ድርጊቶችን እያደረገ ያለው ፓርላማውን ሳያወያይ በመሆኑ ከፓርላማ አባላት በጣም ከፍተኛ ተቃውሞ ነው እየተነሳበት ያለው። እንደውም ሰላማዊ ሰልፎች እየወጡ ነው። የኢትዮጵያን ባንዲራ ጭምር እየያዙ ሰላማዊ ሰልፎች እየወጡ ነው። በቅርቡ እንደውም በሶማሌ ውስጥ ማለት ነው ልዩ ልዑክ የሆኑትን ከኃላፊነታቸው ያነሷቸው፣ ስማቸው ማን ነው? አብድረሺድ መሐመድ ኑርጄሌ የሚባሉትን South West ግዛት ላይ ያሉ ከፍተኛ አመራር ሹመት የሰጠቻቸውን ከሹመታቸው እንዲወርዱ ነው ያደረገችው። ምክንያቱም ይህንን ድርጊት በመቃወማቸው ምክንያት፣ ገባ? እና አካሄዷ መጀመሪያ የኢትዮጵያ 10,000 ጦር እዛ የሰፈረው የሶማሌን ሰላም ለማስከበር ከአልሸባብ ጋር ያላትን ችግር ራሱ መፍታት ባለመቻሏ ምክንያት እንደ ሰላም አስከባሪ የገባውን ማለት ነው። ኢትዮጵያን አልፈልግም፣ አስተማማኝ የሚሆንልኝ የግብፅ ነው በሚል ነው ሰበብ የፈጠረችው። ግን ደግሞ ሚዲያዎቿ ላይ በየጊዜው እያወራች ያለችው ነገር ምንድን ነው? የጦር ነጋሪት ነው እየጎሰመች ያለችው ማለት ነው። በዚህ ሁኔታ ላይ እነማን እየተባበሯት ነው? ከግብፅ በተጨማሪ በሚያሳዝን ሁኔታ ኢትዮጵያ በጦርነት ውስጥ በምታልፍበት ሰዓት ላይ ከድሮን ጋር በተያያዘ ብዙ ታሪክ ያላት ቱርክ አሁን ደግሞ ከሶማሌ ጋር ነው ቫልስ እየደነሰች ያለችው ማለት ነው። እና በጣም የሚገርም ነገር ነው። ማለት ወዳጃችን ማን ነው? ኢትዮጵያ ላይ እንደዚህ አይናቸውን የሚጥሉት ምንድን ነው? ከአባይ ግድብ ጋር በተያያዘ ግብፅ፣ ሱዳን በቃ የተለያየ አይነት action ነው እየወሰዱ ያሉት ማለት ነው። ከኤርትራ side ም ጥሩ ነገር አይደለም እየተሰማ ያለው። እንደገና ደግሞ በዚህ በኩል ሶማሌ እየፈጠረች ያለችው ነገር፣ እያሰለፈቻቸው ያለችው ሀገሮች ምንድን ነው እሱ ብለህ ስታስብ እንዴት ነው ማልቀስ ይሻለናል? አንዳንዴ ብናለቅስ ይሻላል እንዴ?
ብናለቅስም አይሻልም።
ብናለቅስም አይሻልም። ምንድን ነው የሚሻለን ያለው አለ አይደለ? ሊያስብል ይችላል። In fact ግን ኢትዮጵያ ከውጭ ጋራ በሚኖራት እንደዚህ አይነት ነገር በታሪኳ የተሸናፊነት ታሪክ ኖሯት አያውቅም። ምንም እንኳን ጦርነት፣ የኃይል እርምጃ የሚበረታታ ባይሆንም ኢትዮጵያ በጣም manage ማድረግ የከበዳትና ትልቅ threat የሆነባት ነገር ምንድን ነው ካልከኝ እርስ በርስ ውስጣችን ያለው ሽኩቻ ነው። እዛ ጋር በጣም ከባድ የሆነ damage የምታየው ለምንድን ነው ካልከኝ ከውጭ ኃይል ጋር ሳይሆን ኢትዮጵያዊ ከኢትዮጵያዊ ጋር ነው። ወኔ ከወኔ ጋር ማለት ነው። ኃይል ከኃይል ጋር ገባ። ከባዱ ነገር የኢትዮጵያ የውስጥ ሽኩቻችንን ማቀዝቀዝ እና ማጥፋት ነው እንጂ የውጭ ወራሪ ወይ የውጭ ኃይል ኢትዮጵያን ሊያጠቃ በሚነሳ ሰዓት ላይ ሁሉም የኢትዮጵያ ሕዝብ በአንድ ልብ ነው የሚነሳው። እና ሶማሌ በዚህ ብቻ አላቆመችም። በዚያድ ባሬ ጊዜ የነበረውን የተሸነፉበትን፣ የተዋረዱበትን፣ ለሁለት እስከ መሰንጠቅ ድረስ የደረሱት በዛ ጦርነት እንደሆነ እየታወቀ የዛን ዘመን ታሪክ፣ የዚያድ ባሬን ንግግሮች፣ የዚያድ ባሬን ድርጊቶች፣ መፈክሮች ምናምን ሁላ በሚዲያዋ እያስተላለፈች ነው ያለችው ማለት ነው። Okay, so በጣም በቃ ለጦርነት የሚቀሰቅስ አይነት ሁኔታ ላይ ነው ያለችው። ይህ በዚህ በሆነበት ሁኔታ ደግሞ ጅቡቲ የምስራቅ አፍሪካን ሰላም ለማስከበር በሚል ታጁራ ወደብ ኢትዮጵያ እንድታስተዳድር በነፃ ፈቅዳለሁኝ ብላለች። በኢትዮጵያ side እስካሁን ድረስ ምላሽ አልተሰጠም። Okay፣ ጅቡቲ ይህን ነገር ያደረገችው ለምንድን ነው? Really የሰላም ፈልጋ ነው? Really ለኢትዮጵያ ያንን ልትሰጣት ነው የሚለውን ነገር ስናይ whatever the case የ50 ዓመት ውል ከተዋዋለች ከአዲስ ወደብ ከሶማሌ የምትጠቀም ከሆነ የጅቡቲ ጥቅም ይነካል። Okay፣ ስለዚህ አንደኛም ለሱ ሊሆን ይችላል፣ የእውነትም ደግሞ ለኢትዮጵያ ሰላም በማሰብም ሊሆን ይችላል። ግን ብቻ ኢትዮጵያ የወደብ ፍላጎት ማሳየቷ የሆነ ቀን ላይ በቃ የራሷ ወደብ እንደሚኖራት፣ ራሷ የምታስተዳድረው ወደብ እንደሚኖራት፣ ፍላጎቷ ተስቦ ሊሳካላት የሚችሉ መንገዶች እንዳሉ የሚያሳይ ነገር ነው ያለው። የወደብ ጥያቄ በራሱ መነሳቱ መጀመሪያ ላይ ችግሮች ሊኖሩት እንደሚችሉ የተለያዩ አስተያየቶች የተሰጠበት ቢሆንም ቅሉ ግን ያንን ፍላጎት ማሳየቷ የሆነ ቀን ግን የሆነ ኢትዮጵያ ወደብ ይኖራታል ማለት ነው። እኛ ዋና የምንፈልግ የነበረው በሰላም፣ በድርድር፣ በክራይ ገባ ወደብ እንድትጠቀምና ወደብ እንዲኖራት ነው። ይሄ ምንም የሚጠላና የሚጣል ጥያቄ አይደለም። ጦርነት ከመጣ ነው በጣም ከባዱ ነገር ማለት ነው። ከጦርነት በኋላ የሚሆኑ ነገሮች ናቸው ልንሸሻቸው የሚገቡ ነገሮች። So አሁን ይሄንን ወደብ የምትጠቀም ከሆነ ሌላ አዲስ እድል ነው ማለት ነው። ይሄንን እድል በመጠቀሟ ከጅቡቲ side የታጁራን ወደብ እንድትጠቀም የተሰጣትን እድል የዚህኛው ከሶማሌ ጋር የተዋዋለችውን ውል ትተዋለች ወይ ካልከኝ ግን I don't think የምትተው አይመስለኝም። ከውጭ ጉዳይ መስሪያ ቤት በኩልም ከቢቢሲ ጋር interview የሰጡት ባለስልጣን የተናገሩት ነገር ኢትዮጵያ እስካሁን እሺ እጠቀማለሁ ወይ አልጠቀምም የሚለውን ምላሽ አልሰጠችም። ግን ደግሞ ከሶማሌ የተከራየችውን ወደብ ትተዋለች ማለት አይደለም። ሀሳቡ ገብቶሃል አይደለ? ያንን እንደ ስጦታ ተሰጥቷት ይሄኛውን እንድትተው ነው። ይሄኛውን ከተወች ደግሞ ጦርነቶች ይረግባሉ ነው። Really ግን ጦርነቶቹ ግብጽ እዚህ ድረስ ከመጣች በኋላ፣ ሶማሌ ጋር ከመጣች በኋላ፣ 10,000 ጦሯን ካሰፈረች በኋላ፣ በአፍሪካ አንደኛ ነኝ፣ የጦር ሰራዊቴ በጣም የታጠቅኩት ትጥቅ ዘመናዊነቱ ምንም ተወዳዳሪ የለኝም የሚል ነገር ነው በየጊዜው የምትነግረን አይደለ? እና የምር ያረግበዋል ወይስ ምንድን ነው የሚፈጠረው የሚለውን ነገር ደግሞ መገመት ይቻላል ማለት ነው። Okay፣ እንደገና ደግሞ አስተማማኝነቱስ ምን ያህል ነው? ምክንያቱም በጅቡቲ በኩል በጣም ከባድ የሆነ strategic place በመሆኑ ምክንያት ዓለም ላይ ተጽዕኖ ፈጣሪ ናቸው የሚባሉ ሀገሮች ጠቅላላ ቦታ አላቸው። Okay፣ ልክ ጅቡቲ በራሷ የምትቆም አይነት ሀገር እስከማትመስል ድረስ ማለት ነው በሀያላን ሀገሮች ቦታዎቿ የተያዙበት ሁኔታ ነው ያለው። እና ኢትዮጵያ እዛ ውስጥ እንደዚህ ተሰንቅራ ስትገባ ምን ያህል ተመችቷትስ ምን ያህል በባለስልጣንነት ታስተዳድረዋለች የሚለውም ነገር ጥያቄ ነው የሚሆነው። ወደፊት እንግዲህ ጊዜ የሚመልሰው ነገር ነው የሚሆነው። አሁን ያለንበት ሁኔታ ይሄ ነው። ግን በጣም የሚገርምህ ግብፅ ሶማሌን ለመርዳት የምታስበው ኢትዮጵያ ለምን ወደብ ኖራት በሚል ብቻ ሳይሆን የአባይ ግድብ ለማስቆም የተቻላቸውን ሁሉ ቢያደርጉም የአባይ ግድብ ግን ተጠናቋል። የአባይ ግድብ መጠናቀቅና ለኢትዮጵያ የታሰበውን ነገር ማምጣት መጀመር መቻሉ፣ ለምሳሌ ኬንያ መብራት መግዛት ጀምራለች። አፍሪካ ሀገሮች፣ በጣም የተለያዩ ሀገሮች ጥያቄ እያቀረቡ ነው ያሉት። ኢትዮጵያ አሁን ከግድቡ ይሄ ወሬ ብቻ ሳይሆን፣ ዘራፍ ብቻ ሳይሆን፣ የኛ ነው ብቻ ሳይሆን ገንዘብ ማግኘት የምትጀምርበት ሰዓት፣ የልፋቷን ውጤት ማግኘት የምትጀምርበት ሰዓት፣ በአባይ ግድብ ዙሪያ ላይ የሚሰሩ ነገሮች አሁን ለኢትዮጵያ ትርፍ ማምጣት የሚጀምሩበት ሰዓት መሆኑን እያሸተተች ነው። ኢትዮጵያ ቀና ቀና ልትል ነው ማለት ነው። ስለዚህ በምንም ሁኔታ ውስጥ ኢትዮጵያ ተመችቷት እንድታድር የግብፅ ፍላጎት አይደለም። That's why ኢትዮጵያ ውስጥ ማንኛውም central government ኡን የሚቃወም ድርጅት በተነሳ ጊዜ ሁልጊዜ ከተቃዋሚዎች ጎን ነው የምትቆመው። የኢትዮጵያን ሰላም ለመቃወም ለመግፋት ምንም አይነት ነገር ነው የምትከፍለው። ሲጀመር ይሄ እርስ በርስ እንዳንስማማ በጣም መርዘኛ የሆኑ ሀሳቦችን የሚያራምዱ ሰዎችን በመደገፍ ይጀመራል። ሰላም እንዳይመጣ ሰላም የማያመጡ ሀሳቦችን በመደገፍ፣ ከዛ ቀጥሎ ደግሞ ወደ ጦርነት በሚካሄድ ሰዓት ላይ ድጋፍ በመስጠት ሁልጊዜ የኢትዮጵያ ማንኛውም ፓርቲ የትኛውም አካል መንግስት ሆኖ እስከተቀመጠ ድረስ ያንን የሚቃወምን ጠቅላላ ስትደግፍ ነው የኖረችው። በዘመናችን ያየነው ታሪክ ይሄ ነው። ስለዚህ ዘላለማችንን ሰላም የማትሰጠን ሀገር ነች የምትሆነው። ይሄ ነገር ዝም ብለህ ካሰብከው ቁጭት ሊፈጥርብን የሚነሳ ነገር ነው። ትልቅ ቁጭት ሊገባን የሚገባ ነገር ነው። ኢትዮጵያ በጣም ትልቅ ሀገር ነች። በጂኦግራፊ ትልቅ ሀገር ነች ኢትዮጵያ። በህዝብ ቁጥር በጣም ትልቅ ሀገር ነች። ኢትዮጵያ ማለት ጅቡቲ ኢትዮጵያን በልጣት ማለት ነው። ኢትዮጵያ ከሷ የምትፈልገው ነገር ስላለ በዛ ዘንድ ሳይቀር የምትናቅ ሀገር አልነበረችም። ኢትዮጵያ በሶማሌ የምትናቅ ሀገር አልነበረችም። ገባ? ግብፅ የምታመርተው ምርቶች፣ በጣም የሚያጓጉ ፍራፍሬዎች፣ ልማቷ፣ የምትጠቀመው የመብራት ኃይል ብትል ጠቅላላ እዛ ሀገር ላይ ያለ ስልጣኔ አባይ ነው። The source of አባይ ደግሞ ናይል አለው ኢትዮጵያ ነች። አሰብከው? So በራሷ resource ነው ኢትዮጵያ ተጠቂ እየሆነች ያለችው። ኢትዮጵያ በአሁኑ ሰዓት በተለያየ ሀገሮች ላይ የምትታወቀው በችግር፣ በጦርነት፣ በእርስ በርስ ግጭት ነው። በቃ ችግሯን መፍታት ያልቻለች ሀገር፣ እዛው እዛው ጭቃ ውስጥ የምትለወስ ሀገር ተደርጋ እንድትታሰብ የተደረገው በሌላ በምንም አይደለም። ባላት የተፈጥሮ ሀብት፣ ሀብቷን እንደ ችግር ቆጥራ ህዝቧ እርስ በርስ እንዲጣላ በማድረግ፣ ለምሳሌ የተለያየ ቋንቋ፣ የተለያየ ብሔር መኖሩ የተለያየ ጌጦች ነበሩ። እነዛ የተለያየ የማትሰለች ሀገር ነበረች ኢትዮጵያ። ገባህ አይደል? Variety የሆነ culture ሲኖራት፣ variety የሆነ የተለያየ ቋንቋ የሚነገርባት ሀገር፣ የተለያየ ባህል ያላቸው ህዝቦች በአንድ ላይ የሚኖሩባት ሀገር መሆኗ የኢትዮጵያ ችግር ሳይሆን ጌጧ ነበረ። ገባ? ውበቷ ነበረ። ግን ያንን ውበቷን፣ ያንን ጌጧን፣ ያንን አልማዟን እንደ ውበት ሳይሆን እንደ ችግር እንድትቆጥረው፣ አንዱ ብሔር ከአንዱ የተሻለ፣ አንዱ ብሔር በአንዱ የተበደለ፣ አንዱ ብሔር በአንዱ የተጨቆነ አስመስላ ማለት ነው። እንዳንለያይ ተደርገን ተሰናስለን የተሰራን ህዝቦችን በተለያየ አቅጣጫ በጦርነት እንድንታመስ ከጥንት ጀምሮ ሲሰራብን ነበረ። የዛን ውጤት ገፈት እየተቀበልን ያለ ነው። እርስ በርሳችን መከባበር ባለመቻላችን፣ እግዚአብሔር የሰጠንን የተፈጥሮ ሀብት አውጥተን በመጠቀም ፋንታ ሰው ለሰው ጠላት ሊሆን አይገባም ነበር። ኢትዮጵያዊ ለኢትዮጵያዊ ጠላት ሊሆን አይገባም ነበረ። አንተ ለእኔ በረከቴ ነህ፣ እኔ ለአንተ በረከት ነኝ። የሆነ ህዝብ ለሆነ ህዝብ በረከት ነው መሆን የነበረበት። ግን ከጣሊያን ጊዜ ጀምሮ ሞከሩን፣ ቅኝ ግዛት ሊይዙን አልቻሉም። ስለዚህ በዘመናዊ ትምህርት ሰበብ ማንነትህን እወቅ፣ ተበድለሃል፣ ተጨቁነሃል፣ ተረግጠሃል በሚል ሂሳብ ማንም ተመችቶት እንዳይኖር አደረጉት። ማንም ማንም ኢትዮጵያዊ ተመችቶት እንዳይኖር፣ አሸናፊ የሌለበት፣ ዘላለሙን ጦርነት ውስጥ የሚዳክር ህዝብ እንድንሆን አደረጉ። ልክ የተዳከምን ሲመስላቸው፣ አንድነታችን የላላ ሲመስላቸው፣ ኃይላችን የደከመ ሲመስላቸው ደግሞ ጠቅላላ ተጠራርተው ሊበሉን ተነሱ ማለት ነው። እንደ ገንፎ መካከል ላይ፣ okay። የእርስ በርስ መራኮታችን ውጤት ይሄንን ነው የሚያመጣው። እርስ በርስ ግን አንድ ላይ ብንሆን ኖሮ የኢትዮጵያ ልጆች አረብ ሀገር አይሄዱም ነበረ። የኢትዮጵያ ቆንጅዬ ቆንጅዬ ልጆች፣ ውበታቸው በዓለም ዘንድ የተመሰከረላቸው ልጆች ሄደው አረብ ሀገር ሰራተኛ መሆን የለባቸውም ነበረ። እኛ እና አረብ ሀገር ያለንን ልዩነት ብታይ ነዳጅ አላቸው of course። ግን ኢትዮጵያ ልንገርህ አይደለ ነዳጅም አላት፣ ማዕድናት አሏት፣ ምርጥ አየር አላት፣ ዝናብ አላት፣ ገባ ውሃ አላት። The water tower of Africa የምትባል ሀገር ነች። ምን የሌለን ነገር አለ? እኛ ድንቅ ህዝቦች ነበርን። እርስ በርስ ግን ልንስማማ ባለመቻላችን ምክንያት ለማኝ ሆነን የምንናቅ ሆነን። ጅቡቲ ትንቀናለች እኛን፣ አይገርምም? ጅቡቲ፣ ሶማሌ ይንቀናል፣ ግብፅ ትንቀናለች፣ ሱዳን ትንቀናለች። እንደ መናቅ የሚያስጠላ ነገር አለ? አረብ ሀገራት ለኢትዮጵያ ያላቸው ነገር ምንድን ነው? እውነት እኛ ነን ለነሱ ውሃችንን እንደ ነዳጅ እኮ ሸጠን እኮ መኖር የምንችል ህዝቦች ነበር። አሁን ራሱ እኮ ቀላል ነገር አይደለም እየታየ ያለው። አባይ ግድብ ላይ እኮ የሚገርም በቃ አሳው የሚጠመደው አሳ ራሱ እስከ 100 ኪሎ ግራም የሚመዝን አሳ እየወጣ እኮ ነው ያለው። አባይ ግድብ ዙሪያ ወደፊት ሊገነቡ የሚታሰቡ ከተሞችን መገንባት የምንችለው እኮ ሰላም ስንሆን ነው። በረከታችን እኮ በጣም ብዙ ነው። ኃይላችን እኮ በጣም ብዙ ነው። የአየር ንብረታችን እኮ የትም የሌለ ነው። እዚህ ሁሉ ሀብት ላይ ተቀምጠን ግን ለማኝ እንድንሆን ሰሩብን። እኛም አሜን ብለን ተቀበልናቸው። እንደዚህ አይነት ውጥንቅጥ ውስጥ ገባን ማለት ነው። እና ሊቆጨን ይገባል፣ ሊቆጨን ይገባል። መባነን አለብን። የያዝነው መንገድ ሁሉንም የሚያጠፋ ነው። ሁሉንም የሚያጠፋ እንጂ ለማንም የሚጠቅም አይደለም። ትንሽ እኮ ነው በቃ ትንሽ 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 በጠረጴዛ ዙሪያ መነጋገር ብንችል፣ ወጣቶቻችንን ልጆቻችንን ለጦርነት እየገበርን የምናመጣው ታሪክ የለም። በጦርነት የምትለወጥ ኢትዮጵያ የለችም፣ የለችም። ሁሉም ልብ ቢያገኝና ቀልቡን ቢሰበስብ ማንም የሚንቀን አልነበርንም። ትልቅ ሀገር፣ ትልቅ ሕዝብ ነበርን። ይሉኝታ ያለው ሕዝብ፣ ሃይማኖት ያለው ሕዝብ፣ እግዚአብሔርን የሚፈራ ሕዝብ። እውነት ለመናገር ትናንሽ ጉድለቶቻችን ትልቅ ሆኖ ጎሉብን። ትልቅ ሀገር ይዘን በተራና ትንንሽ ተልካሻ ሀሳቦች ተጠምደን መታወቂያችን የሆነ ታሪካችንን ግን መቀየር እንችላለን። ዛሬም አልረፈደም፣ ዛሬም አልረፈደም። እስካለን ድረስ እንተነፍሳለን። ምክንያቱም እኛ ኢትዮጵያውያን ነን። ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን ሊለቅ አይችልም ብሏል። እርግጥ ነው የተለያየ color አለን፣ የተለያየ ሀሳብ አለን። ግን ያን እንደ በረከት እንጂ እንደ መርገም መጠቀም የለብንም። አይመሽም፣ ለኢትዮጵያ አይመሽም። ቀላል አደጋ አይደለም ከፊታችን የተጋረጠው። የዛኑ ያህል ደግሞ ቀላል በረከት አይደለም ከፊታችን የተጋረጠው። በረከትና መርገም ከፊታችን ቀርቧል። ሕይወትና ሞት ከፊታችን ቀርቧል። ወደ የትኛው ነው እጃችንን መዘርጋት ያለብን? ወደ እድሎች ነው እኮ ማየት ያለብን። ለምን ይሄ ሁሉ ጦር አሰፈሰፈ? በቃ ልትነሳ ነው ኢትዮጵያ። ገባህ አይደል? አሁን ከተነሳች በቃ መመለሻ የላትም። ድጋሚ በጦርነት አትታወቅም። ድጋሚ በድህነት አትታወቅም። ድጋሚ በችግር አትታወቅም። ስለዚህ ይሄንን እያየን ወደፊት መሄድ የምንችል ከሆነ ያው ሁሉም ሀሳቤ ይገባዋል። ምን ልል እንደፈለግኩ ሁሉም ይገባዋል።
So የገባንበት ፈታኝ ሰዓት በድል አድራጊነት የምንወጣበት እድል አለ። በተቻለን መጠን ግን አሁንም ማለት ነው የዲፕሎማሲ ኃይላችንን አስተባብረን በተጠናና በደንብ በበሰለ ሁኔታ በማያዳግም ሁኔታ የመጣብንን ፈተና የምንወጣበት ከፍተኛ ነገር ነው ማድረግ ያለብን። Okay፣ እንጂ ችግር መፍትሄ አይሆንም። ለምሳሌ ቱርክ ከዚህ በፊት ለኢትዮጵያ ጦር መሳሪያ በማቅረብ ከኢትዮጵያ ጎን የሆነች ይመስል ነበር አይደል? አሁን ደግሞ የጠላቴ ጠላት ለእኔ ወዳጄ ነው አይነት ኢትዮጵያ ከሞሮኮ ጋር ያደረገችው ስምምነት specially ግብፅን በጣም አሳዝኗታል፣ አናዷታል። እና በጣም በቃ አክቲቪስቶቻቸው ጠቅላላ ተነስተው የሚሰሩት ያሉት፣ ጋዜጠኞቹ ጠቅላላ እየሰሩ ያሉት በዚህ ጉዳይ ነው። ግን ነገሳ ነገ ምንድን ነው ሊመጣ የሚችለው? Really ይሄ መፍትሄ ሊሆን ይችላል ወይ? So ጊዜያዊ መፍትሄዎች ላይ ከማተኮር ይልቅ ጠንካራ ዲፕሎማሲን በመመስረት as much as possible ነገሮች በሰላም የሚጠናቀቁበትን ነገር ማድረግ አለብን። የአፍሪካ ህብረት ሳይቀር ከኛ ጎን እየቆመ አይደለም ያለው፣ ከሶማሌ side እየቆመ እንዳለ ነው የሚያሳዩት የሚወጡ መረጃዎች። So የሆነ ፈታኝ ጊዜ ሲደርስ ማንም ከኛ ጋር የማይቆም አይነት ሀገር ነን ማለት ነው። ስለዚህ እርስ በርሳችን መነታረካችንን ልናቆመው ይገባል። ወደድንም ጠላንም የሆነ አካል ተጎድቶ የሆነ አካል የሚኖርበት ጊዜ አይደለም የሚሆነው። ከላይም ከታችም ሁሉንም ነው የሚነካው። ያሳለፍናቸው ጦርነቶች እኮ ቀላል ዘመን አይደለም እየሰጡን ያሉት። እየተራብን እኮ ነው። በጣም እኮ የገንዘብ እጥረት እየተፈጠረ ነው ያለው። በጣም ኢኮኖሚው እኮ እየናረ ነው ያለው። ውጤት እኮ ነው እያጨድን ያለ ነው። ውጤት እኮ ነው እያጨድን ያለ ነው። ዶላር ዘርተን ለጦርነት እያጨድን ያለነው መከራ ነው። የማንወጣበት የኢኮኖሚ ጫና ውስጥ ነው እየገባን ያለ ነው። ግን እዚህ ጋር መቆም የለበትም። የሆነ ሌላ ስትራቴጂ መንደፍ የለብንም። ሌላ ወደ ሰላም፣ ወደ ብልጽግና፣ ወደ ሰላም የሚያመጣ፣ ወደ ከፍታችን የሚያመጣ ነገር መፍጠር የለብንም። በቃ እንዲሁ ስንላቀስ ነው የምንኖረው። ያ መሆን የለበትም እና እግዚአብሔርም እንዲረዳን በሰላም፣ በፍቅር፣ በይቅርታ፣ በንስሐ እግዚአብሔር ስር በመውደቅ እንደውም ቀሪ ሰዓቶቹን እስከ አዲስ ዓመት ድረስ ያለውን ራሱ በጸሎት፣ በንስሐ ጠቅላላ ሁላችን ከልባችን፣ ምክንያቱም እግዚአብሔር የሚታደገን ከሰላም ጋር ሁልጊዜ እግዚአብሔር ስለሚቆም እና ያንን ነገር በማድረግ መሻገር እንችላለን። ያለበለዛ ግን የትም የትም አይደረስም። በጦርነት በግጭት የትም አይደረስም እና የተለያየ አይነት ነገር ነው ሀሳቤ ውስጥ የሚመጣው እና
እውነት ነው። በተለይ ደግሞ ከዚህ ከግድቡ ጋር በተያያዘ አንዳንድ ሰዎች የሰጧቸውን አስተያየቶች ለመመልከት እየሞከርኩኝ ነበር እና ሁለተኛው የግድቡ ሙሌት ጊዜ ትዝ ይልሽ እንደሆነ በጣም ትልቅ ዜና ነበር በዓለም አቀፍ ደረጃ በእኛም ሀገር እና ፕሮፌሰር አታላይ አየለ ያሉት ነገር ነበረ። ግብጾች ግድቡን እንመታለን እያሉ የዛን ጊዜም በጣም ይፎክሩ ነበረ ምናምን ነገር። ግን even የዛኔ ሁለተኛ ሙሌቱ በነበረ ጊዜ ራሱ ግድቡ እየተሰራ በነበረበት የጥራት መጠንና በግድቡ ግዝፈት አንጻር በየትኛውም አይነት የጦር መሳሪያ ሊፈርስ አይችልም። የመጀመሪያው ነገር። ሁለተኛ ነገር ደግሞ እንደው ኒውክሊየር ቦምብ ራሱ መጥቶ ግድቡን አፈረስነው ቢሉ ግብፅ የምትባል ሀገር የምትገኘው ሜዲትራኒያን ባህር ውስጥ ነው
እውነት ነው
ብለው ነበር የተናገሩት። ስለዚህ ግብፅ ግድቡን ትመታዋለች የሚለው ስጋት already ሁለተኛው ሙሌት ሲጠናቀቅ አብቅቷል እሱ ስጋት። Okay, so ይሄ ግድቡን ለመምታት it's too late አሁን ለግብፅ። So እሱን ስለማይችሉ በተለያየ መንገድ ይሄ civil war ኦችም ኢትዮጵያ ውስጥ የነበሩትን civil war ኦችም ከጀርባ ሆነው በማቀነባበር ግንባር ቀደም ሀገራት እንደነበሩ እናስታውሳለን። በተለይ ግብፅ በዋነኝነት ማለት ነው። እና ምክንያቱ ደግሞ ይሄ የህዳሴን ግድብ በቀጥታ ለማስቆም ወይም ደግሞ ለማፍረስ የምትችልበት ጊዜ እንዳለፈ ስለተረዳች ነበር እንደዛ የሆነው። ስለዚህ አሁን ደግሞ almost ግድቡ ወደ መጠናቀቁ ነው ያለው። የነበሩትም civil war ኦች እነሱ በሚፈልጉት ልክ ውጤት አላመጣም ተብሎ ነው የሚታሰበው። እንደ ሀገር still at least እንደ ሀገር መቀጠል ችለናል። የግድቡም ግንባታ ሳይቋረጥ እና የተለያዩ ሌሎች የእድገት መንገዶች በተቻለ መጠን እንግዲህ እንደ ሀገር እየተሰሩ እንደ ሀገር ያለው form ተጠብቆ መኖር ችለናል። ስለዚህ ይሄኛው ግብፅን ወደ plan B የሚያስገባት አይነት ሁኔታ እንደሆነ እየተመለከትኩ ነው። ስለዚህ plan B ዋ ምንድን ነው? አንደ የመጀመሪያው ነገር የእጅ አዙር ጦርነት ማድረግ ነው። የእጅ አዙር ጦርነት ሲደረግ ቀጥታ ከኢትዮጵያ ጋር ባልተገናኘ መንገድ ወይም ደግሞ ራሳቸው በማይሳተፉበት ጦርነት ቢቻል ሀገር ውስጥ ባለ መንገድ እንደዚ አይነት civil war ኦች እንዲፈጠሩ ማድረግ ነው። ሁለተኛው ግን አሁን እያሰበች ያለችበት መንገድ በቀጥታ ሌሎች ሀገራትን አስተባብራ ኢትዮጵያ በመጠቀሟ ደስተኛ የማይሆኑ ሀገራትን እና አዝማሚያውን አይተው ማለት ነው፣ የኢትዮጵያን potential አይተው አዝማሚያው የእነሱን ጥቅም የሚነካ ከመሰላቸው ሀገራት ጋር በማበር ኢትዮጵያ ላይ እያነሳች ያለችውን ነገር ነው እየተመለከትን ያለ ነው። እና ከግድቡ ጋር ያለው ጉዳይ አሁን ተስፋ አስቆራጭ ነው ለግብፅ
በጣም።
ስለዚህ ይሄ በቃ እንደ plan B ግን ኢትዮጵያ survive አድርጋ ኢትዮጵያ አድጋ ማየት ደግሞ መመልከት ማትፈልግ ታሪካዊ ጠላት የሆነች ሀገር ስለሆነች ነው ይህንን እያደረገች ያለችው።
ከግብፅ ጋር የሚተባበሩ ሁሉ ደግሞ ይጠፋሉ የሚል እግዚአብሔር ቃልም አለ። ተስፋችን እሱ ነው። ስለዚህ ከግብፅ ጋር የምትተባበሩ ጠቅላላ መጥፋታችሁ አይቀርም። ሰው እግዚአብሔርን ይዘን በተቻለን መጠን የሰላም ጎዳናን ተመልክተን እስከ ዛሬ የሄድንባቸውን አካሄዶች ቆም ብለን ገምግመን አዳዲስ ሀሳቦችን ሰምተን የዲፕሎማሲ ሁኔታችንን አስተካክለን አሳድገን ከገባንበት ችግር ልንወጣና ወደ በረከታችን ልንሄድ በቃ እንችላለን። ያኛው መንገድ በጣም አማራጭ የሌለው፣ በጣም አማራጭ ስታጣ በጣም መጥፎ መንገድ ነው ጦርነት። እና ወደ ተሻለው መንገድ ወደ በረከታችን እንድንሄድ ግን ማንም ነው መሳተፍ ያለበት እዚህ ላይ፣ ከላይ እስከታች ሁሉም ነው ሊሳተፍ የሚገባው። ወደ በረከታችን መሄድ አለብን። የማይቻል ነገር ደግሞ የለም። Okay። ስለዚህ በጣም በታናናሾቻችን እየተናቀን መኖር ይብቃ። በቃ ትልቅ ኢትዮጵያ አለች። ኢትዮጵያ እውነት ለመናገር ትልቅ ነች። By the way ለትልቅነት የተፈጠረና ትልቅ የሆነ የተወሰነ ጊዜ የሆነ ችግር ሊያጋጥመው ይችላል። የተወሰነ ups and down ሊኖር ይችላል። ግን ለታላቅነት ከተፈጠርክ ታላቅ መሆን አይቀርም። ቀደምት ሀገር መሆኗ፣ በጣም ብዙ ታሪክ መኖሯ፣ ምንም ተራ ሀገር አይደለችም ኢትዮጵያ። ለዚህ ነው የሚያልፍባት ከባባድ ችግሮችን ተቋቁማ እንደገና ቀጥ ብላ የምትቆመው። ምንም ደግሞ ጥያቄ የለውም። ወደፊት ታድጋለች፣ ትበለጽጋለች፣ የብዙሃን መጠጊያ ትሆናለች። ምንም ጥያቄ የለውም። ምንም ጥያቄ የለውም። ግን ምንድነው ሁላችንም እንድረስ፣ ብዙ ሰው አይሙት፣ ብዙ ሰው አይለቅ። ያ ነው ምኞታችን እንጂ እግዚአብሔር ወዳየላት ከፍታ ኢትዮጵያ መግባቷ ምንም የማይቀር ነገር ነው። ስለዚህ ከፍታችንን እያየን አሁን ያለንበትን ነገር የምንወጣበትን ነገር ብቻ ዘዴ እግዚአብሔር እንዲሰጠን ከኃያሉ እግዚአብሔር እግር ስር እንውደቅ እና ይህንን ነው የምለው። ኢትዮጵያ ታሸንፋለች።
እውነት ነው። እንግዲህ በታሪክ አጋጣሚዎች ሁሉ ከኢትዮጵያ ጎን የነበረ አምላክ አሁንም ከኢትዮጵያ ጎን ነው። ስለዚህ ኢትዮጵያውያን ምንም የሚያስረብሽ የሚያሳውክ ነገር የለንም። አምላክም ከኛ ጋር ነው፣ እግዚአብሔር ከኛ ጋር ነው ብለን ነው የምናምነው። ስለዚህ ሀገራችን ላይ የመጣው ነገር ሁላችንም እውቀት ያለው ሰው፣ አቅም ያለው ሰው ይፈልጋል። በዚህ time በሚዲያዎች ላይ ወጥቶ መናገር ይፈልጋል። ትልልቅ ምሁራን፣ ፕሮፌሰሮች፣ በዚህ በውሃ ሳይንስ ላይ በደንብ ጥናት ያደረጉ ፕሮፌሰሮች በዚህ ሰዓት አገር ትፈልጋቸዋለች። ትልልቅ በሚዲያ ላይ ወጥተው ማብራራት የሚችሉ፣ መናገር የሚችሉ ሰዎች በተለያዩ ቋንቋዎች፣ እነሱም በሚደርሷቸው ቋንቋዎች በአረብኛ ጨምሮ በእንግሊዝኛ ለዓለም አቀፉም community የኢትዮጵያን እውነት ማስረዳት የሚችሉ የኢትዮጵያ ልጆችን እንፈልጋለን ማለት ነው። አሁን
ሀሌታ ሚዲያ ይሄንን ነገር ይጋብዛል።
ስለዚህ ወደዚህ መምጣት አለባቸው፣ ሀሳባቸውን ማስተላለፍ አለባቸው። በተቻለን መጠን ያለንን ሀሳብ ዓለም እንዲሰማው ማድረግ የምንችለው ምክንያቱም በዲፕሎማሲ ጭምር በተለያዩ በሚሰጡ ሀሳቦች የቋንቋ ገደብ ስላለብን ነው ብዙ ችግር ያለው። So ቋንቋ የምትችሉ ጠቅላላ ተጠቅማችሁ ማሸነፍ የምትችሉ ጠቅላላ ሀሳብ ያላችሁ ጠቅላላ ይህን ሚዲያ መጠቀም ትችላላችሁ። በዚህ አጋጣሚ አይደለም?
እውነት ነው። አዎ፣ በደንብ በተለያየ ቋንቋ አረብኛ የሚችሉ ሰዎች ካሉ በዚህ መንገድ ሀገራችንን እናግዛለን የሚሉ ሚዲያችን 24 ሰዓት ክፍት ነው። ስለዚህ በዚህ ሰዓት አገር በምትፈልግበት ሰዓት ደግሞ ከሀገር ጎን መቆም ምርጫ ሳይሆን ግዴታም ጭምር ስለሆነ ይህንን ማሳሰብ እንወዳለን። በሚቀጥለው ጊዜ እንግዲህ በሌሎች ሀሳቦችም በዚህም ሀሳቦች ላይ ተጨማሪ መረጃዎችን ይዘን ወደ ተመልካቾች እንመጣለን ማለት ነው። መልካም ጊዜ አስቱ።
መልካም ቀን።